አምስተኛው ሐሳብ ኃላፊነትን ይውሰዱ። እርስዎ የድርጅት፣ የቡድን ወይንም ደግሞ የቤተሰብ የየትኛውም አይነት መሪ ከሆኑ ትልቁ ኃላፊነት በእርስዎ ትከሻ ላይ ነው የወደቀው ወዳጄ። አዎ፣ መሪዎች ጥፋቱ የማንም ይሁን የማን እያንዳንዱ ችግር በመጨረሻ የመሪው ኃላፊነት ነው። ወቃሾች ጣታቸውን ሁሌም ወደ ላይ ነው የሚጠቁሙት። ታላላቅ መሪዎች ችግሩን ለማስተካከል በራሳቸው ላይ ኃላፊነት ይወስዳሉ። የትኞቹን ችግሮች ኃላፊነት መውሰድ እንዳለባቸው ጠንቅቀው ያውቃሉ። አንዳንድ ጊዜ አስቸጋሪ ቢሆንም እንኳ ትክክለኛ አመራር የሚመራውን ቡድን ለማንኛውም ውድቀት ተጠያቂ ከማድረግ ይልቅ ለቡድኑ ተግባርና ስህተት በሙሉ ባለቤትነቱን ይወስዳል። ምክንያቱም መሪ እያለ የምትበተን ማንኛውም ኃላፊነትና ጉዳይ መሪውን ነው የምታስጠይቀው። መሪውን የሚከታተሉ የሚቆጣጠሩ አካላትም የመጀመሪያው ጣታቸው መሪው ላይ ነው የሚጠቆመው። ስለሆነ መሪው ኃላፊነቱን መውሰድ የእሱ ድርሻ መሆኑን መገንዘብ አለበት። ስድስተኛ፣ ቡድኑ ስራውን እንዲወጣ መፍቀድ። አንዳንድ ሰዎች፣ አንዳንድ መሪዎች ምን ያደርጋሉ ካላችሁኝ micro managers ናቸው። እያንዳንዷን ጥቃቅን ነገር manage በማድረግና በመቆጣጠር ውስጥ ራሳቸውን ይፈልጉታል። ምናልባትም ትርፍን በመጨመር ፋንታ የጥቃቅን ወጪዎች ቁጥጥር ውስጥ የሚገቡ መሪዎችም አሉ። እንደዚህ አይነት መሪዎች ምናልባትም መሪ ከምንላቸው ስራ አስኪያጆች ብንላቸው ይቀላል። መሪዎች የድርጅታቸው፣ የቤተሰባቸው፣ የትኛውም የሚመሩት ቡድን የሚመሩት አካል ተልእኮውን፣ ራዕዩን፣ እሴቱን፣ ግቦችን ማሳወቅና አስፈላጊ የሆነውን አቅጣጫ ማሳየት ነው የነሱ ተግባር። አቅጣጫ መስጠት፣ አቅጣጫ ማሳየት፣ ሲያስፈልግም ተግባራዊ ድጋፍ መስጠት። ከዛ ባለፈ ግን ጥቃቅን ተግባራት ላይ ይሄ micro manage የማድረግ ስራ ውስጥ ከተጠመዱ vision ኑን ማሳየት፣ ራዕዩን ማሳየት፣ መጠቆም፣ ተልእኮውን መምራት ይቸገራሉ። የቡድኑ እድገት እንዲኖረው የተሻለ ውጤት እንዲያመጣ እየተከታተሉ እንዲፈጥር ድጋፍ ማድረግ ያስፈልጋል። የቡድን አባላት የፈጠራ አቅማቸውን እንዲያመጡ መርዳት፣ መደገፍ፣ ማገዝ፣ ከራዕዩ ውልፍት ሲሉ ደግሞ ራዕዩን የማሳየት ኃላፊነትን መወጣት ነው ያለበት መሪ። ይህንን ማድረግ ከቡድኑ አባላት ጋር መተማመንን ያጎለብታል። ተመሳሳይ ገጽ ላይ ተመሳሳይ የድርጅት ወይንም ደግሞ የህብረት ዓላማ፣ ተመሳሳይ የሆነ vision ን share ማድረግ፣ ተመሳሳይ የሆነ እይታን የመቅረጽ አቅምን ይፈጥራል ማለት ነው። ስለዚህ ስድስተኛው ሀሳብ ምን አለን? ቡድኑ ስራውን እንዲወጣ መፍቀድ፣ የመፍጠር አቅሙን አለማኮላሸት ማለት። ሰባተኛው ሀሳብ ራስዎን ይንከባከቡ። የመሪው አካላዊና ስሜታዊ አእምሯዊ ጤንነት ለአመራሩ ስኬታማነት እጅግ የላቀ አስተዋጽኦ አለው። መሪዎች ሲደክሙ፣ ሲዝሉ፣ ትኩረታቸውን ሲያጡ ጉልበታቸው ይበታተናል። ጉልበታቸው ተበተነ ማለት ትኩረታቸው ይበተናል። ትኩረቱ የተበተነ መሪ ደግሞ ቅድም እንዳልነው የድርጅቱን የህብረቱን ዓላማ፣ ራዕይ እና እሴቶች አስጠብቆ ለመቀጠል ይቸገራል። መሪው ጤናማ ገጽታን ለማስመሰል እንዲሁ ራሱን ሊቀባባ ሊሞክር ይችላል። ነገር ግን የሚከተሉት ሰዎች አንድ ሰው፣ አንድ መሪ ጤናማ ነው አይደለም የሚለውን በቀላሉ መረዳት ስለሚችሉ የተከታዮቹን የሰራተኞችን ጤናማነትም በቀጥታም ይሁን በተዘዋዋሪነት ይጎዳል። ጤናማ ሰራተኞችን ለመገንባት ምርጡ መንገድ ጤናማ አካልና አመለካከት፣ emotion፣ ስሜት ያለው መሪ መሆን ብቻ ነው። ያ ሲሆን የሰራተኞቻችን ጤናማ ባህሪ ዘዬ ለመቅረጽ እድሉን እናገኛለን። ስለሆነም ራስዎን ይንከባከቡ። ስምንተኛው ሀሳብ ከስራው ውጭ፣ ከቤተሰቡ ውጭ፣ ከየትኛውም ከሚመሩት setup ውጭ የመሪነት ሚናን ይቀበሉ። ይህ በአብዛኛው በማህበራዊ ህይወታችን ውስጥ የሚመጡ የመሪነት ሚናዎችን ከመቀበል ጋር በቀጥታ ይገናኛል። በዕለት ተዕለት ህይወታችን ውስጥ የመሪነት ሚናዎችን በመውሰድ በጠንካራ ጎኖች ላይ ማሳደግና ራሳችንን በራስ መተማመን እንድንገነባ እድሉን ይሰጣል። ለምሳሌ በአካባቢያችን ያሉ የማህበራዊ ቡድኖች ሊሆኑ ይችላሉ፣ እድር፣ እቁብ የመሳሰሉት። እነዚህ ቡድኖች ላይ ራሳችንን በመሪነት ደረጃ ለማቅረብ ፈቃደኛ መሆን ይጠበቅብናል። ምናልባትም አስቀድማችሁ መሪ ያልሆናችሁበት ቡድን ላይ ብትቀላቀሉ በእንቅስቃሴው ሂደት ውስጥ መሪ የመሆን እድል ከተፈጠረ መቀበል ያስፈልጋል። ሁሌም በየትኛውም setup ቢሆን የመሪነትን እድልና አጋጣሚ መቀበል፣ volunteer ማድረግ፣ በጎ ፍቃድ የሚሰጥባቸው አካባቢዎች ላይ በመሪነት መሳተፍ የመሪነትን አቅም ያዳብራል። ስለሆነም ወዳጆቼ በአመራር ውስጥ ትክክለኛው መንገድ የትም ፍጪው ዱቄቱን አምጪው ሳይሆን ተጨባጭ ሁኔታዎችን መረዳትና ሌሎቹንም ለዛ ማብቃት፣ ባለ ራዕይ ማድረግ፣ በእሴቶችና በራዕዮች አማካኝነት ሰዎችን መምራት። ይህ ሲሆን የስራ ላይ ግጭትን፣ ምቀኝነትን የመሳሰሉትን ነገሮች ከቡድኖቻችን ላይ በፍጹም ያጠፋልናል። ከቡድን አባላቶቻችን ጋር ጠለቅ ያለ ትስስር እንዲኖረን በሩን ይከፍትልናል። ተከታዮች በግድ ሳይፈልጉ ተገደው መከተል፣ ታዘው መከተል ሳይሆን መሪው ሊከተሉት የሚገባ ስለሆነ ብቻ የሚከተሉት መሪ ይሆናል ማለት ነው። በዚህ አጋጣሚ ሊከተሉት የሚገባ መሪ ምን አይነት መሪ ነው የሚል ቀደም ሲል በአራት ክፍሎች የሰራሁላችሁ የአመራር ጥበብ የሚል ቪዲዮ አለ። እሱን ብትመለከቱት ጠለቅና ዘለግ ያለ ግንዛቤን ትወስዳላችሁ። እናም ወዳጆች ትልቁ ቁም ነገር ትክክለኛ መሪ መተማመንን ይፈጥራል። መተማመን ደግሞ ሁሉን ነገር በፍጥነት እንዲከወንና የበለጠ ውጤታማነት እንዲመጣ ያደርጋል። ይህ በየትኛውም የአመራር ደረጃ ላሉ መሪዎች የሚጠቅም ብልህ መሪ የሚከተለው ዘዴ ነው ማለት ነው። ወዳጆቼ ትልቁ ቁም ነገር ትክክለኛ መሪነት በተመሪዎች መካከል እና በቡድን መካከል መተማመንን ይፈጥራል። ይህ መተማመን ደግሞ ሁሉም ነገር በፍጥነት እንዲንቀሳቀስና የበለጠ ውጤታማነት እንዲኖር በትልቁ ደግሞ ለምናስበው ግብ እንድንደርስ ያደርገናል። ስለሆነም ስምንቱን የምርጥ መሪዎች የትክክለኛ መሪነት ሀሳቦች በአግባቡ ከተገበርን አትጠራጠሩ፣ ምርጡ መሪ እንሆናለን። ሀሳቤ ከተመቻችሁ like፣ subscribe፣ share፣ comment አድርጉልኝ። በቀጣይ በሌላ ሀሳብ እስከምንገናኝ ሰላም ቆዩኝ ወዳጆቼ።